አሁን ሁለተኛውን የቤቶችና የልጆች እንግዳ ነው የምጠራው። መምህርት መቅደስ አዳነ ወደ መድረኩ እንዲመጡ ጋብዛለሁ።
የተፈጠረብኝ ችግር አንደበቴን እንድዘጋ የሚያደርግ ነው። በዶክተር ንግግር ላይ እና በዶክተር ልፋት ላይ እኔ መናገር በእውነት ጉባኤውን ባዶ ማድረግ ነው ሆኖ የተሰማኝ። ሙያችን ተቀራራቢ ቢሆንም ዶክተር የከፈሉትን ነገር ሳስብ የኔ ምንም ሆነብኝና እንደ ሮዝ ድካምሽን ለማክበር ነው አሁን የማቀርበው የኔን እንጂ በዶክተር ንግግር ላይ መናገር በእውነት በጣም ከባድ ነው። እኔ በሙያዬ መምህርት ነኝ። ባለትዳርና የሰባት ልጆች እናት፣ የሁለት ልጆች አያት ነኝ። በማስተማር ሙያ ላለፉት 30 ዓመት፣ ይሄ 31ኛ ዓመቴ ነው። ከአንደኛ ክፍል እስከ 11ኛ ክፍል አስተምሬያለሁኝ። ልጆችም ያው በደረሱበት የትምህርት ደረጃ የጨረሱም አሉ፣ እየተማሩ ያሉም አሉ። በዚህ በመካከል ተማሪም አለች፣ ያሳደግኳት ልጅ አለች፣ የወለድኳት ልጅ አለች፣ ባለቤቴ ይገኛል። ይሄ ነው ስለ እኔ ይሄ ነው። ግን ማስተማርን ወይንም የትምህርት ሙያሽ እንዴት አደገ ለሚለው ማስተማር የጀመርኩት በ12ኛ ክፍል ነው። እኛ በተፈተንበት ጊዜ መንግስት፣ በደርግ ጊዜ ነው የተፈተንኩት። የዩኒቨርሲቲ እጥረት አጋጠመን ተብሎ በአንድ ነጥብ ማርካችን ዝቅ ብሎ ነበር የታተመው ውጤትና ቀጥታ ዩኒቨርሲቲ መግባት አልቻልኩም። ቤተሰቦቼ ደግሞ እንደ ማንኛውም ኢትዮጵያዊ ይሄ extra ክፍያ የማታ ከፍሎ ማስተማር አይችሉም ነበር እና ቤተሰቦቼ ማገልገል ነበረብኝ። ለ4 ዓመት 12ኛ ክፍልን ከተፈተንኩ በኋላ ለ4 ዓመት ስራም ትምህርትም የለም። ግን እንደ ማንኛውም ኢትዮጵያዊት ሴት ካሳንቺስ መሀል ነው የተወለድኩት። ግን ትክክለኛ የኢትዮጵያዊት ሴት ሙያን አግኝቼ ከእናቴ አድጌያለሁ። ማንኛውንም ስራ በዛ ዘመን ውስጥ ሰርቼ ነው ያደግኩት። በእነዛ 4 ዓመታት ግን በድጋሚ በድጋሚ ማትሪክ ይወሰድ ነበርና ተጠራቅመው ተጠራቅመው ኮተቤ ያስገቡኝ እነዛ ማርኮች። ኮተቤ ገብቼ ዲፕሎማዬን ያዝኩኝ። በባዮሎጂ ነው ዲፕሎማዬን ያዝኩት። ባዮሎጂን እንደ ሰው ነው የምወደው፣ ስነ ፍጥረትን ስለሚያስተምር ሰው ነው የሚመስለኝ subject ኡ ራሱ። እና 11ኛ ክፍል ያስተማሩኝ መምህር ናቸው ባዮሎጂን መምህር እንደሆን ምሳሌ ሆነው የገፋፉኝ። ግን በራሴ በህይወቴ ልጅ ሆኜ ስፈልግ የነበረ፣ ዶክተር ቅድም ሲናገሩ በቃ ተመስጬ የነበረ የመጀመሪያ ምርጫዬ ሕክምና ነበር የምፈልገው መሆን። ሁለተኛ አስተማሪ መሆን ነበር የምፈልገው። ሶስተኛ የህግ ባለሙያ፣ አራተኛ ወንጀል መርማሪ ፖሊስ ነበር መሆን የምፈልገው። እግዚአብሔር ፈቅዶ ሁለተኛው ምርጫዬ በጣም የምወደውን አድርጎልኛል እና ኮተቤ ኮሌጅ በዲፕሎማ የባዮሎጂ መምህርት ሆኜ ወጣሁ። ከዛ ወዲያው ነው ትዳር ያዝኩት። ባለቤቴ መምህር ነበረ። እዚህ ላይ ለእድገቴ ትልቁን አስተዋጽኦ ያደረገው ከቤተሰቦቼ በተጨማሪም እንዲሁም ከፍተኛውን ድርሻ የምትይዘው ቤተክርስቲያን ናት። እድገቴ በሰንበት ትምህርት ቤት ነው። ሰው ፊት እንዲቆሙ መናገርን ከማስተማሬ በፊት ያስተማረችኝ ሰንበት ትምህርት ቤቴ ናት። በመንበረ መንግስት ቅዱስ ገብርኤል አምደ ሃይማኖት ሰንበት ትምህርት ቤት ነው ያደግኩት። እዛ የመድረክ ልምምዱ ነበረ እና ያ social contact ኣችንን አሳድጎልናል። የመድረክ ልምምድ ነበረን። ስራን organize ማድረግ ለምደንበት ነው ያደግነው እና ማስተማር ለእኔ በ12ኛ ክፍልም ስገባ አልከበደኝም። 3 ዓመት በ12ኛ ክፍል አስተማርኩ። ዲፕሎማዬን ያዝኩኝ ከኮተቤ በማታ ነው እየተከፈለ። ብዙ suffering ነበረው እሱ ጋር። ያው የዝቅተኛ ቤተሰብ ልጅ ስትሆኑ ባገኛቸዋት ከእንደገና ቤተሰብ መደገፍ አለብኝ፣ የከፈትኩትን ቤት መክደን አለብኝ ሰራተኛ በመቅጠርና ያ ያ ሁሉ ሆኖ የኮተቤ ትምህርት አለቀ። ከዛ ትዳር ያዝኩኝ። በትዳር 10 ዓመት ከቆየሁ በኋላ አዲስ አበባ ዩኒቨርሲቲ 17 ዓመት በትዳር ከቆየሁ በኋላ አዲስ አበባ ዩኒቨርሲቲ ዲግሪ ያዝኩኝ። 7 ዓመት ይቅርታ፣ በትዳር 7 ዓመት ከቆየሁ በኋላ አዲስ አበባ ዩኒቨርሲቲ የማታ ፕሮግራም አልነበረም በ natural science። ልክ ሲጀመር የማታ እድሉን አገኘሁኝ። እዛ ደግሞ ተማርኩ፣ ዲግሪን ያዝኩኝ። ዲግሪን ስማር የተማርኩት ሶስተኛዋን ልጄን በወለድኩ በሁለተኛ ወሬ ነው የጀመርኩት። ስመረቅ እዚህ መካከል ያለችን አራተኛዋን ልጄን ልወልዳት አንድ ወር ሲቀረኝ ተመረቅኩት ከአዲስ አበባ ዩኒቨርሲቲ። ከዛ ቀጠለ ደግሞ ህይወት። አሁንም በዛው በዲግሪ እየሰራው ቆየው። ባለፈው አመት ደግሞ በ project management በ masters degree አገኘሁኝ። በማስተማር ይህንን ይመስላል ያለኝ። አበዛሁባችሁ በጣም። ከማስተማር ህይወት በጣም የሚያስደስተኝ ነገር ሰው መስራት ነው። ቅድም ዶክተር ስታወራ በ high school በማስተምርበት ዘመን ሳደርጋቸው የነበሩትና ሲያጋጥሙኝ የነበሩት ነገሮች እሷ ጋር ሄደው ነው face የሚያደርጉት። እኛ ጋር ተደፈረች ከተባለ ሕክምና ባለሙያ ጋር ነው የምንወስደው ተማሪ ተደፍራ ካገኘን። የተለያዩ ስልጠናዎችን ብዙ ጊዜ የጾታ ክበብን ነው የሚይዘው የነበረውና ስልጠናዎችን ለልጆች ይሰጣቸዋል እና ከስልጠናው በኋላ ይመጡና ወይኔ miss እንዲህ ላደርግ ነበር እንዲህ አተረፍሽኝ የሚሉት ነገር አለና ዶክተር ላለችው ነገር መከላከያ ያለው ቤተሰብና መምህራን ጋር ልጆቻችንን መስራት አጠንክረን ሴት ልጆቻችንን ጠንካራ ሚስትና እናት እንዲሆኑ አድርገን የመስራት ኃላፊነት ያለው እኛ ላይ ነው። ምንም ጥያቄ የለውም። ከጋብቻ በፊት የሚደረግ ግንኙነት የእናትነትንም የሚስትነትንም quality ይቀንሳል። ሄዶ የሚቀንሰው ነገር አለ። ቅድም ዶክተር እንዳለችው ከጋብቻ በፊት የሚደረግ ግንኙነት ከእውቀትም አነስ ያለ ስለሆነ ተከታይ ነገሮች አሉ። ያልተፈለገ እርግዝና፣ እሱን ለማስወጣት አልባሌ ቦታ ሄዶ ማስወጣት፣ ያ በመውጣቱ ምክንያት የሚፈጠር ወደፊት ልጅ ያለማግኘት ነገር አለ። ከጋብቻ ከትዳር አጋርም ጋራ ደግሞ ሲኖር የትዳር አጋርን አርክቶ ያለመኖር፣ የተሟላች ሚስት ያለመሆን ነገር ሊፈጠር ስለሚችል ይሄን ነገር ለመከላከል ቅድም መጨመር የከበደኝ ለዛ ነው። ዶክተር ሀሳቤ ሙሉ ነው የተናገሩት እና አባቶች ሴት ልጆቻችሁን በስስት አስጠግቶ መያዝ፣ ማዳመጥ፣ እናቶች የህይወት ተሞክሮን በየዕለቱ መንገር፣ ሙሉ ሴት ማድረግ ልጅ ሙያ ማስተማር ኋላ ቀርነት አይደለም። ህጓን ድንግልናዋን እንድትጠብቅ ማድረግ ኋላ ቀርነት አይደለም። አሁን ሰዓቱ አይደለም ጓደኛ የምትይዥበት፣ የት ነበርሽ፣ ማን ጋር ማንን ያወራሽው ማለት ኋላ ቀርነት አይደለም። Protect መጠበቅ ነው። ከተጎዱብን በኋላ መመለስ በጣም ከባድ ነው። ቀድመን የምንጎዳው እኛ ነን። ልጃችን ላይ የሚደርሰው ነገር ቀድሞ የሚሰብረው እኛ ነው። ተሰብረን ከዛ አልቅሰን አዝነን ስንነሳ ልጃችን የባሰ ውድቀት ውስጥ ሆና እናገኛታለን። እና ቀድሞ መደገፉና መያዙ የሁላችንም ኃላፊነት ነው። እኔ ለወለድኩት ልጅ ብቻ አይደለም ኃላፊነት ያለብኝ፣ በዙሪያ ላሉ ልጆችም ነው። ሁላችንም በዙሪያችን ላሉ ልጆች ኃላፊነት አለብን። ለጎረቤት ልጅ ኃላፊነት አለብን። ለወለድናቸው ልጆች ኃላፊነት አለብን። ስለዚህ በማስተማር ሙያ እናሰለጥናለን፣ እናስተምራለን፣ የተለያየ ስልጠና እንሰጣለን። አሁን የማስተምርበትም ትምህርት ቤት የ gender ክበብ ተጠሪ ነኝ። Training ለልጆቹ እሰጣለሁ። ልጆቹን እርስ በርስ እንዲመካከሩ አድርጋለሁ። ለብቻቸው እንደ ጓደኛ አቅርቤ ላዋራቸው ሞክራለሁ። ይሄ ግን አንድ መምህር አይደለም ይሄን ማድረግ ያለብን። እኔ መክሬ ስለቅ እናት እንዴ ዘንጭ እንጂ ሂጂ እንጂ ጨፍር እንጂ ብላ የምትለቅ ከሆነ ገደል ገባብኝ ማለት ነው። እናትም ይህንን ነገር አስጠብቃ መቀጠል አለባት። በእኛ እይታ ውስጥ ሆነው ነው፣ አይዝናኑ አይደለም፣ ግን በእኛ ጥበቃ ውስጥ ሆነው ነው መዝናናት ያለባቸው። ይሄ ነው። እናትም ሚስትም መሪም ሀገር አስተዳዳሪ መሆን እንችላለን። ይህንን ማድረግ የምንችለው ግን በጣም መልካም ባሎች ሲኖሩ ነው፣ ሲደግፉ። የኛ ከፍ ማለት የእነሱ proud የሆኑ ባሎች ሲኖሩን ሴቶች ምንም ጥያቄ የለውም። እኔን አሁን ማንም ሰው እድሜንም የልጆቼንም ብዛት የሚያምነኝ የለም። ይሄን ሆኜ እንድኖር ግን እቤት ውስጥ ደስተኛ ህይወት የፈጠረልኝ ባል አለ። በእኔ የሚኮራ አባት ነበር። ትችያለሽ አንቺ ነበር የሚለኝና ሴት ልጅ የማትችለው ነገር እንዳለ አላስብም። በቃ ሁሉም ነገር እንደምትችል ነው አስቤ ያደግኩት። ከዛ ደግሞ ስመጣ ያጋጠመኝ ባለቤት ደግሞ የኔን ከፍ ማለት የሴት ልጅ ከፍ ማለት የሚያደንቅ ባል። ስለዚህ ህይወቴ የተቃና ብዙ ውጣ ውረዶች ቢኖሩም መቸገር፣ ማጣት፣ ማግኘት በእርግዝናችን መካከል ከማህበረሰቡ ከቤተሰብ ብዙ ፈተና አለ። ለምን ይህን ሁሉ ልጅ ትወልጃለሽ? ይሄ ሁሉ ብዙ ነገር አለ። ያ ሁሉም ቢሆን የትዳር አጋር ግን እኛን የሚደግፈን ከሆነ ይሄ ሁሉ ለእኛ ምናችንም አይደለም። የገንዘብ ማጣት ራሱ ምንም አይደለም። ምክንያቱም የጣፈጠ የላመ አላቀረብሽም ብሎ complain ካላደረገ እኮ ማጣታችንን ተቻችለን እናልፋለን። ሲገኝ ይጣፍጣል ቆንጆ ነው ብሎ ከቀመሰ ማግኘታችንን enjoy እናደርገዋለን። እና በቁጥር ትንሽ ናችሁ ወንዶች፣ ግን አደባባይ ወጥታ ሀገርን ለምትመራዋ፣ ሐኪም ቤት ሆና ማንኛውንም ማህበረሰብ ለምታክመዋ፣ ትምህርት ቤት ቆማ ለምታስተምረዋ ሴት ከጀርባ ተገን መሆን የሚችለው ባል ነው። አሁን ያላችሁ ባሎች እንዲህ አይነት ባል እንድትሆኑ እፈልጋለሁ። እኔ እንዲህ አይነት ባል ስላገኘሁ ማለት ነው። ልክ ዶክተር እንዳለችው ለማንኛውም success ኣችን ባሎቻችን፣ አባቶቻችን ትልቅ ድርሻ አላቸው። እኔ አባቴ ትችያለሽ ማለት ነው። እናቴ ሙያ እንድማርላት ነው የምትፈልገው። ቀሚስ ቆንጆ ለብሼ እንድወጣ ነበር የምትፈልገው። አባቴ ደግሞ ሰው ፊት ቆሜ እንዳነብ፣ በሰው ፊት እቺ ናት ልጄ ይኸውልህ እንደዚህ ክፍል ናት ብሎ ማውራት በጣም ይወድ ነበር። እና በቃ ሰው ፊት ማውራት የሆነ proud እየሆነ እየተሰማኝ መጥቶ ከፍ ማለትን የተማርኩት በአባቴና በባለቤቴ፣ ልጆቼም ተማሪዎቼም ለዚህ አስተዋጽኦ አላቸው። አመሰግናለሁ መድረኩን በጣም።
ሁለቱም ባለታሪኮቻችን ሀሳባቸውን፣ የህይወት ልምዳቸውን አካፍለውናል። እጅግ በጣም ነው አድርገን የምናመሰግነው። በድጋሚ አመስግኑልኝ እንግዲህ ከተቀመጡ በኋላ። እንግዲህ በዛሬው event ኣችን ላይ ሶስተኛ እንግዳ ነበሩን፣ ዲዛይነር ሜሪ አደም። ትንሽ በጤና እክል ምክንያት አብረውን ሊገኙ ስላልቻሉ የዛሬ እንግዶቻችን እንግዲህ ሁለቱ ናቸው፣ ዶክተር አስቴር እና መምህርት መቅደስ። እንግዲህ እነሱ በአሁን በመድረኩ ላይ ከተናገሩት የህይወት ክፍል ውጪ እናንተ ጥያቄ ያጫሩባችሁ ይህንንስ እንዴት አልፈውት ይሆን የምትሉትን ሀሳብ ከእናንተ እያመጡ እዚህ ይመጡልንና በጥያቄና መልስ የቀረውን የህይወት ክፍል ይገልጹልናል ማለት ነው። ወደ መድረክ ጋብዛለሁ። እንግዲህ በድጋሚ ወደ መድረክ ሸኙልኝ። እንዲመልሱላችሁ የምትፈልጉት ነገር ካለ ማንኛውም ጥያቄ ብታደርሱ እንግዲህ እዚህ መድረክ ላይ ወጥተው ሀሳባቸውን በነፃነት ይገልጻሉ ብዬ አምናለሁ። መጀመሪያ ጥያቄዎችን እናስተናግዳለን። ከዛ ሰብሰብ ብሎ እንግዲህ ለእያንዳንዳቸው የሚሰጡ ጥያቄዎችን በየተራ ይመልሱልናል ማለት ነው። ወደ እናንተ ነው እንግዲህ ማይኩን ማመጣው።
እሺ፣ በጣም አመሰግናለሁ። ደስ ብሎ ነበር ስንሰማ የነበረው፣ ብዙ ትምህርት አግኝተንበታል። እናመሰግናለን። ቅድም ዶክተር አስቴር ሴት ልጅ ወጥታ እንድትሰራ ውሳኔ ብቻ በቂ ነው ሲሉ ነበረ እና ጥያቄ ጽፌ ነበረ። በኋላ ላይ ደግሞ መምህርት መቅደስ ደግሞ መልካም ባሎች ባጠገባችን ሲኖሩ ነው ብለው ደግሞ መለሱና ውሳኔ ብቻ በቂ ነው ወይ ነው የኔ ጥያቄ። ብዙ የቤት እመቤቶች ጋር ስወያይ እኔ እኮ መስራት እፈልጋለሁ፣ በጣም ብዙ አቅም አለኝ፣ ብዙ ፈጠራ አለኝ፣ ግን ባለቤቴ እንድወጣ እንድሰራ አይፈልግም የሚል ነገር ብዙ ጊዜ እሰማለሁና የእውነት ከልቤ ነው የምበሳጨው። ማለት ለምንድን ነው ባሎች እንደሱ የሚያደርጉት? በቂ ምክንያት አላቸው ወይ? ሚስቶቻቸውን አባት ያው ድሮ ልጅ ሆነን ብዙ ነገር ይወስንልናል፣ ያው ለሴት ልጆች ማለት ነው፣ እንዲህ ማድረግ ትችያለሽ አትችይም ብሎ። ባል ግን ያው መወያየት እንችላለን አንድ ነገር ላይ ባልና ሚስት እኩል መወያየት ይችላሉ። ግን ፍላጎታችንን ያው መዝጋት ይችላሉ ወይ አይቻልም የሚለው ነገር ከምን የመነጨ ነው ብዬ ብዙ ጊዜ አስባለሁና እንደውም ባሎች ካሉ እዚህ ላይ ትንሽ ቢሳተፉበትም ከምን የመነጨ ነው የሚል ነገር በጣም ማወቅ እፈልጋለሁ ብዙ ጊዜ ስለሚያጋጥመኝ። ይሄ ነገር ደግሞ በተለይ በእኛ እድሜ እንደውም ከኔ ታናናሾች የሆኑ ሴቶች ላይ ነው የምሰማውና proudly ም ያወሩታል፣ ባሌ አይፈልግም ስለዚህ ቤት ተቀመጥኩ ብለውና ለምን የሚለው ነገር ሁሌ ያስጨንቀኛል። ለምንድን ነው? ምክንያቱም እኔም የሁለት ሴት ልጆች እናት ነኝ። ያው ባሎቻቸው አቅም ኖሯቸው መስራት አትችይም በሚል ምክንያት እንዲቀሩ ስለማልፈልግ ማለት ነው። አመሰግናለሁ።
ሰባት ልጅ በዚህ እድሜሽ ስትወልጂ አሁንም ሳይሽ አትመስይም እና ሰባት ልጅ ስትይ እኔም ደንግጫለሁ እና እንደው ትክክለኛ ያሳለፍሻቸው ውጣ ውረዶች እንዳሉ ይገባኛል። ለምን እኔ በሶስት ልጅ እንዴት እንደተቸገርኩኝ ስለማውቀው ማለት ነው። በሁለት ልጆች specially ራሴን ጥዬ ነበር። ስለዚህ አንቺ በሰባት ልጅ ራስሽን ሳትጥይ እንደዚህ ቆመሽ ዛሬ ለምስክርነት የበቃሽበት ምክንያት ምንድን ነው የሚል ጥያቄ አለ።
እሺ፣ አመሰግናለሁ። ለዶክተር የማነሳው ጥያቄ ምናልባት የተነሱት ነጥቦች በጣም ትልቅ አስተማሪዎች ናቸው። እንዲሁም አሁን ሰሞኑን ከምሰራው ጋራ በጣም ደስ ብሎኝ ነው እየሰማ ያለሁት። ብዙ ትምህርት አግኝተናል። በጣም እድሜ ይስጥልን ብለን ነው የምናስበው። እንግዲህ የነገራችሁት ደግሞ ሀገራዊ አስተዋጽኦንም ሳስበው የበለጠ እድሜ ይስጥልን ነው እንደ ኢትዮጵያም ሀሳብ የምሰጠው። ምናልባት አሁን እንደዚህ አይነት ነገር መዋቅራዊ ችግር ያለበትም ይመስለኛል። እና እኔ አሁን ለምሳሌ ልጆቼ ይሄ announce የሚደረገውን ክትባት ሁለት ምርጥ ሴት ልጆች አሉ። እንደተባለው ከሞላ ጎደል ደህና ባል ነኝ ብዬ ነው የማስበው። እንግዲህ አንዳንድ ጊዜ እንደኔ ጉድለት ያለባቸው ባሎች አሁን እህቴ ሚስቶቻቸውን ስራ አትስሩ ሲሉ ሀገርም እያከሰሩ እንደሆነ ነው እኔ የምረዳው። ምክንያቱም ስራ ብቻ አይደለም፣ በወጡ በወጡ ቁጥር መፍትሄም የችግር መፍትሄም ይዘው ለማህበረሰብ መፍትሄም ስለሚሰጡ ብዬ ስለማስብ እኔ ገና ሽምግልና ስልክ ትዝ ይለኛል ከሚስቴ ጋር የምፋታው አልማርም ካለች ብቻ ነው የሚል ነው አሉ ሽማግሌዎቼም እና ሁለታችንም ሁለተኛ ዲግሪ ይዘናል። አሁን ክብሩ ይስፋ። 2 ዓመት ከ4 ወር ስራ ስፈታ በሚስቴ ደሞዝ ነው ምንም ሳይጎል እኔም ልጆች የሚኖሩ እና power ኡ ቀላል አይደለም የሚስቶች። እርግጠኛ ነኝ እሷ ቢጎላት እኔ እሷን ያላሟላለሁ ብዬ አላስብም። ከዚህ አንጻር I think የሰጣችሁን አቅም ቀላል አይደለም። ወደ ጥያቄ ልሂድና እንደው ዶክተር አስቴር ይሄ መንግስት አሁን ክትባቶችን promote የሚያደርገው ቅድም እንደተባለው አሁን መጣ፣ ልክ እንደ ማዳበሪያው አሁን መድኃኒቱ ቀረ። ከምን አንጻር ነው እንደው የሚታየውት? እንደ ግለሰብስ ምን እናድርግ? እኔ ጤና ቢሮ ተጠርቼ አላስከትብም በማለት በትምህርት ቤት ተከራክሬያለሁ። ምክንያቱም አንዳንዴ የማውቃቸው ብዙም ነገሮች ስላሉ ባለኝ ግንኙነትና ይሄ የመብት ጉዳይ አይደለም ማስከተብ ለምንድነው ግዴታ የሚሆነው? እችን ለማወቅ ፈልጌ ነው። አንደኛ ለመምህር ያው መምህር ስሙም ራሱ ሀገር የሚሰራ ስለሆነ ምናልባት እንደው በመምህርነት ህይወቶ የወላጆች በልጆች ትምህርት ቤት ህይወት ውስጥ የወላጆችን ድርሻ እንዴት ይገመግሙታል? አንዱ የልጆቻችን ስብራት በትምህርት ቤትና በወላጅ መካከል ያለው ግንኙነት መሻከር ስለሆነ ከዚህ አንጻር እንዴት ታዩታላችሁ ነው። ለሁለታችሁም የጋራ ጥያቄ በተለይ ለሴት ልጆች ምን አይነት ጥንቃቄ እንድናደርግ ትመክሩናላችሁ? አመሰግናለሁ።
በመጀመሪያ አመሰግናለሁ። የእውነት እንደዚህ አይነት የቤተሰባዊ እንትን ላይ በመገኘቴ ደስ ብሎኛል። እኔ ጥያቄ ለመምህር ነው። ማለት አሁን ሳይሆን ከ2 ዓመት በፊት ግቢ ላይ የሴቶች circle ላይ ሰራ ነበር እና ብዙ ጊዜ ሴቶችን ስንጠይቃቸው የሚሉን ነገር አለና የሆነ ቤት ላይ በነበሩ ጊዜ በጣም የሚያዙ፣ ቅድም ሴቶች ልጆቻችንን protect ማድረግ መቆጣት አለብን ስትይ ነበር እና በዛ ላይ ነው እና ብዙዎቹ የሚያነሱት ሀሳብ አለ። ቤት ላይ በነበረን ጊዜ ብዙ ጊዜ እንታፈናለን። እንዲህ አታርጊ ነው እንጂ ለምን እንደሆነ እንኳን ሳናቅ በጣም የሚያዙ ልጆች አሉ። ከዛ ወደ ግቢ or የሆነ ቦታ ላይ ብቻቸውን ሲወጡ ያ በደንብ ታፍነው ስለሆነ ያደጉት የሆነ ቦታ ላይ ሲወጡ ደግሞ የተበላሸ ህይወትን ይኖሩታል ማለት ነው። እና ብዙዎቹ በእንደዚህ አይነት fail ሲያደርጉም አያለው፣ personally የማወራቸው ልጆች ስለነበሩ ያኔ ማለት ነው። እና ያው አንቺም ሰባት ልጆች አሉኝ ብለሻል፣ ሴቶችም እንዳሉሽ አውቃለሁ። እና ምን አይነት mechanism ነው የምትጠቀሚው? ምክንያቱም በጣም ብዙ ሴቶችን lose እንድናደርግ አንዳንዴ ቤተሰቦች የጠበቅን መስሎን የምናጣቸውም ልጆች ስላሉ ማለት ነው። እና አንድ example ራሱ አለ የሆነ የሰማሁትና ደስ ያለኝ፣ ሁለት አባት አሉ። አንደኛው ልጁ ማስታወቂያ ነው የሚያየው ቲቪ ላይ እና ይሄ የድራፍት ወይንም ደግሞ የሚጠጣ እንትን ልክ ሲወርድ የሆነ ደስ የሚል ነገር አለው ልጅ ሆነን ስናየው ማለት ነው። እና ያንን ያይና በጣም ልጅ ነው፣ አባቢ ይሄን ነገር ግዛልኝ ይለዋል። ከዛ አንደኛው አባት ምን ይላል? ጠጪ እንዴት ይሄን ነገር እንትን ትላለህ ብሎ ይቆጣዋል ልጁ። ከዛ አንደኛው አባት ነው፣ ሌላኛው ቤትም እንደዚህ ይከሰታል እና አባትየው እሺ ልጄ እገዛልሃለሁ ይለዋል። እና ምንድነው የሚያደርገው? አንደኛው አባት ሌላ ቀን ላይ ልጁን ይዞ ሲሄድ አንድ ሰክሮ የሚንገዳገድ ሰው ያሳየውና ልጄ ባለፈው ያልከኝን ነገር ልግዛልህ ይለዋል። አዎ ሲለው ግን ገዝቼ ከጠጣህ እንደዚህ ሰውዬ ነው የምትሆነው እና አሁንስ ልግዛልህ ሲለው no አይ አልፈልግም፣ እንደዚህማ መሆን ተሳዳቢ መሆን አልፈልግም ይላል ማለት ነው።
ስለዚህ ይሄ ልጅ በደንብ አባትየው ስላሰለጠነው፣ ስላሳየው፣ ስላስተማረው መጠጥን ጠልቶ ያድጋል፣ ወይንም ደግሞ በትክክለኛው ጎዳና ነው የመራው ማለት ነው። ያኛው የተከለከለው ልጅ ግን ሲያድግ ምንድነው የሚሆነው? ጠጪ ነው የሚሆነው። ሰው ልጅ በባህሪው የተከለከለውን ነገር ነው የሚፈልገው ስለሆነ ማለት ነው። እና አንዳንዴ ቤተሰቦች እንዴት ነው ልጆቻችንን መንገድ የምናሳየው or ደግሞ ከሆነ ነገሮች protect የምናደርግበት mechanism ምን አይነት ነው? ተው አትሂድ ነው ወይስ ብትሄድ እንደዚህ እንደዚህ ቦታ ብትሄድ ይህንን ነገር lose ታደርጋለህ፣ ይህን ታገኛለህ፣ ጓደኛ አትያዢ ለምንድን ነው የሚለውን deep እናወራለን ወይ? ወይንም ደግሞ ቅድምም ዶክተር ስታወራ ነበር እና ሴት ልጅ period ዋ ሲመጣ ቀድሞ የሚናገር ወላጅ አለ ወይ? በዚህ እድሜሽ እንደዚህ አይነት ነገር አለ። እኔ እናቴ በጣም በቃ የምትገርም እናት ናት። እውነት every ነገር ከራሷ ህይወትም ከምንም እያስተማረች ነው ያሳደገችኝ። ምንም ነገር ቀድሜ ነው የማውቀው። ምክንያቱም ከወጣሁኝ ከጓደኞቼ የሆነ ነገር እንደሚይዝ ስለምታውቅ ቤት ነው የምታስተምረኝ። እና በምን አይነት መልኩ ነው ይሄ ነገር በጣም መሰራት መቻል አለበት። በጣም ብዙ ልጆች ወጥተው እየጠፉ ያሉት፣ ከህልማቸው እየጎደሉ ያሉት ይሄም ነው። Protect የምናደርግበት way የሆነ way ሊኖር ይገባል ብዬ አስባለሁ። እና እስቲ ከአንቺም ተመክሮ መስማት መቻል አለብን እና ለሌሎቹም ደግሞ የቤት ስራ እንዲሆን ነው የምፈልገው። Thank you።
እግዚአብሔር ይስጥልኝ። እጅግ አድርጌ ነው የማመሰግነው ዶክተር አስቴርንም መምህርት አዳነን መቅደስንም። በነገራችን ላይ ሁለቱንም እኔ ሳወራቸው ረጅም ጊዜ ነው የማወራቸውና አንዴ ስንገናኝ 2 ሰዓት 3 ሰዓት ልናወራ እንችላለን። ከማውቀው በጣም ትንሹን ነው ያካፈላችሁትና ጨመር ብታደርጉ ደስ ይለኛል። የመጀመሪያው ጥያቄ ሁላችንም ቤት ውስጥ የሚገጥመን አንድ ችግር አለ። በተለይ ስራ ላይ ያሉ እናቶች የቤቱንም የደጁንም ስራ አጣጥመው መስራት በጣም ይከብዳቸዋል። አንዳንድ ጊዜ ደግሞ ምን ነው በቀረብኝ ወይ ትምህርቱ ወይ ደግሞ ትዳሩ ወይ ደግሞ ልጅ ማሳደጉ በቀረብኝ የምንልባቸው የምንማረርባቸው ጊዜያቶች ነበሩና እናንተ በእነዚህ የህይወት ጉዟችሁ ውስጥ እንደዚህ አይነት ነገሮች ገጥሟችሁ ያውቃል ወይ? በምን አይነት መልኩ አሳለፋችሁ? ለማመጣጠን የደጁንም የቤቱንም ምን አይነት መላ ተጠቀማችሁ የሚለውን ብታካፍሉን ደስ ይለኛል። ስለ ጊዜያችሁ እግዚአብሔር ይስጥልኝ።
ዶክተርንም መምህርትንም በጣም እናመሰግናለን። በጣም ትልልቅ ርዕሰ ጉዳዮች ናቸው የተነሱት። እንደ ወላጅ እንደ እናት ምን እያሰብኩ ነበር፣ ምን አለ ሴቶቹን ልጆች ይዘን በመጣን ኖሮ እያልኩ ነበረ። ምክንያቱም ጠቃሚ ነገር ብዙ ስለነበረው ልጆቹ ቢሳተፉ ጥሩ ነበር ባይ ነኝ እና እንዲህ አይነት ነገሮች ሲኖሩ ሮዝ ልጆችን ቢያሳትፍ የምትይባቸው አጋጣሚዎች ቢኖሩ ለሮዝ በዛው አስተያየትም ነው። ቅድም ዶክተር አስቴር ስለ ሴቶች ልጆች አንስታ ነበረ። ዶክተር ምንድነው የተባለው? ብዙዎቹ ተመርቀው ትምህርት ቤት የሚያቋርጡ ልጆች በብዛት አሉ፣ ሴቶች። እንዲሁም ከዛ በኋላ ከምርቃት ከተመረቁ በኋላ ስራ ማጣት በጣም የተለመደ ነው፣ አሁን በሕክምናው ዘርፍም ጭምር። ይህ እንደ ሀገር ወንዱንም ሴቱንም ይጠቀልላል ብዬ አስባለሁ። ግን ሴቶቹ ላይ የተለየ ተጽዕኖ ካለ እንደው ትንሽ ጠቀስ ብታረግልንና እኛ እንደ እናት እንደ ሴት ምን ማድረግ እንችላለን ልጆቻችን የተሻለ የስራ እድል እንዲያገኙ? ከወንዶቹ እኩል ተምረው እኩል ከሆነ ተጽዕኖ ያው እንደ ሀገር ስለሆነ ለሴቶቹ ብቻ አይሆንም። ለዛ ነው መምህርት የ gender ክበብ እንደምትመሪ ነግረሽናል። ከሴቶቹ ጋር ብዙ interaction ስላለሽ እንደው ትምህርት ቤት አካባቢ ልጆቻችን አሉታዊ ተጽዕኖ፣ የጓደኞቻቸውን አሉታዊ ተጽዕኖ መቋቋም እንዲችሉ እንደ ወላጅ እንደ እናት ምን ማድረግ አለብን? ይሄን ማለት ነው። አመሰግናለሁ።
መምህርትም ዶክተርም ከተናገሩት ነገር ራሴ እንዳይ ያደረገኝ ነገር አለ። ወይዘሮ አዲስ ባቻ እባላለሁ። የአራት ልጆች እናት ነኝ። አሁን መምህርትን መጠየቅ የምፈልገው የመጣንበት መንገድ አለ። እኛ ልጆች ሆነን ያደግንበት መንገድ አለ።
ልጆቹ አሁን ላይ ያሉበት ሁኔታ አለና ያንን እርስዎ ልጆቹ በነበሩም ሆነ ወይም ደግሞ አሁን በመምህርነቱ የልጆቹን ባህሪ እኛ ወላጆች በኢትዮጵያዊነት ካደግንበት ጋር እንዴት አስታርቀን መሄድ የምንችልበት spiritual ም የሆነ ነገር አለ። በእርግጥ በቤተ ክርስቲያንም ወይም ደግሞ በምናምነውም የምንሄደው ነገር አለ። ግን አሁን ትንሽ ፈንገጥ ያለ ነገር የምናየው ነገር አለና እሱን እርስዎ በራስዎ ጊዜ ልጆቹ ልጆች በነበሩ ጊዜ ያሳለፉት challenge ምን እንደነበረና እንዴት እንዳለፉት መምህርትን መጠየቅ እፈልጋለሁ። ሌላ ለዶክተር ደግሞ ያለኝ ጥያቄ አሁንም ከዛ ተነስቷል። ይሄ vaccination የነበረው ላይ ሴት ልጅም ስላለኝ እሱ ላይ እኔም እንትን ነበረኝ፣ clear ያልሆነ image ነው ያለኝ። አሁንም ፈቃደኛ ሆኜ አይደለም የሆነውና more እርስዎን ስላገኘው ደስ ብሎኛል። ቢያብራሩልንና ያለውን ነገር ከእርስዎ ብረዳ የብዥታውም መጥራት ካለበት ወይም ደግሞ እንዳሉትም voluntary መሆን የነበረበት ነገር በግድ ነው የሆነውና ቢያብራሩልን ደስ ይለኛል። ስላገኘሁት እርስዎን በዚህ ሁኔታ ብጠይቅ ደስ ይለኛል ብዬ ነው። ስለተገኘው ደስ ብሎኛል። ሁለታችሁም የነበራችሁበት ቦታ ላይ ራሴን አይቼዋለሁ። በጣም ደስ ብሎኛል። በትምህርትም በትዳርም early በማግባትም early ልጆች በመውለድም challenge ን ያየሁት እንደገና ራሴን እዛ ጋር ቁጭ ብዬ እንዳይ አርጋችሁኛልና በእጅጉ አመሰግናለሁ። ወይዘሮ ሮዝንም ስለ እዚህ አይነት ሁኔታ ላይ ስላመቻቸሽልንና ራሳችንን ራሴ እኔም በተመለከተ ራሴን እንዳይ ስላረግሽኝ በጣም እጅግ አመሰግናለሁ። Thank you.